ለድምፃዊ ቴዲ አፍሮ 5 ሚሊዮን ብር ክፍያ እንዲፈጽም በፍርድ ቤት የተወሰነበት ድርጅት ገንዘቡን መክፈል እንደማይችል አሳወቀ። ለረዥም ዓመታት የተለያዩ የሙዚቃ ዝግጅቶችን በማዘጋጀት የሚታወቀው ላይን ፕሮሞሽን ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ስራ አስኪያጅ የሆኑት አቶ ጌታነህ አንዳርጌ ከቴዲ አፍሮ ጋር በነበራቸው የፍትሐ ብሔር ክስ ክርክር ላይ ፍርድ ቤት ለቴዲ አፍሮ 5 ሚሊዮን ብር ሊከፈለው ይገባል ሲል ጥቅምት 6 ቀን 2016 ዓ.ም. ወስኖባቸው ነበር። በዚህ ውሳኔ ቅር የተሰኙት ሁለቱም አካላት ማለትም ቴዲ አፍሮና አቶ ጌታነህ ለጠቅላይ ፍርድ ቤት ይግባኝ ብለው የነበረ ቢሆንም ጠቅላይ ፍርድ ቤት የስር ፍርድ ቤት ውሳኔን አጽንቷል። ይህ የፍርድ ቤቶቹን ውሳኔ ተከትሎ ቴዲ አፍሮ የአፈጻጸም ክስ በመክፈት ጉዳዩ ቀድሞ በነበረበት ችሎት ሲታይ ቆይቷል። ረቡዕ ህዳር 25 ቀን 2017 ዓ.ም. በነበረው ቀጠሮ ላይ የላይን ፕሮሞሽን በጠበቃው በኩል ችሎት ላይ የቀረቡ ሲሆን፣ ለቀረበባቸው የአፈጻጸም ክስ የስር ፍርድ ቤት የወሰነውን ውሳኔ በመቃወም ለሰበር ሰሚ ችሎት ይግባኝ ብለን ይግባኛችንን ለጥር 26 ቀን 2017 ዓ.ም ቀጠሮ ተሰጥቶናል። በተጨማሪም ድርጅቱ ስራ እየሰራ ባለመሆኑ ገንዘብ የለውም፣ ስለዚህ ለመክፈል እንቸገራለን ሲሉ ለችሎቱ ገልጸዋል። ፍርድ ቤቱም የላይን ፕሮሞሽን ጠበቃ ያቀረቡትን አቤቱታ ከሰማ በኋላ ድርጅቱ ገንዘብ እንደሌለው ስራ አስኪያጁ ታህሳስ 22 ቀን 2017 ዓ.ም ቀርበው ያስረዱ በማለት ተለዋጭ ቀጠሮ ሰጥቷል። ቴዲ አፍሮ ከላይን ፕሮሞሽን ጋር ለክስ ያበቃው ምክንያት የካቲት 14 ቀን 2012 ዓ.ም በመስቀል አደባባይ ከተደረገ ኢትዮጵያ ወደ ፍቅር ጉዞ የሙዚቃ ኮንሰርት ጋር በተያያዘ ነው። ቴዲ 10 ሚሊዮን ብር ክፍያ ተፈጽሞልኝ ልሰራ ብስማማም በጽሁፍ ውላችን መሰረት ሊከፈለኝ የሚገባው ክፍያ አልተከፈለኝም። ስለዚህ ከላይን ፕሮሞሽን ጋር ባደረግኩት የውል ስምምነት መሰረት 10 ሚሊዮን ብር የካቲት 15 ቀን 2012 ዓ.ም ጀምሮ ከሚታሰብ 9% ወለድ ጋር እንዲከፍሉ እንዲወሰንባቸው ጠይቃለሁ በሚል ክስ አቅርቦ እንደነበር መዘገባችን ይታወሳል። ፍርድ ቤቱም ለዓመታት ጉዳዩን ከተመለከተ በኋላ ጥቅምት 6 ቀን 2016 ዓ.ም ለቴዲ አፍሮ 5 ሚሊዮን ብር ሊከፈለው ይገባል ሲል ወስኗል።
Ethiopic.